ሰላም ተመልከቱ እንግዲህ እንኳን ማብላት ማጠጣት አይደለምና ማበስም ትልቅ አጅር አለ። ስለዚህ እኛ አሁን ቀልባችን ተበላሽቷል። ቀልባችን
ታመናል አላልምና ይመስለኛል። በሽታችን አላመንበትም። የአላህ ቁርአን እየተነገረን፣ የነቢዩ ሐዲስ እየተነገረን፣ በሞባይሉም በሌላውም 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 በየሰዓቱ በየደቂቃው ስለምንሰማው ልክ ጠዋትም ቀንም ማታም ቁርስ እንደምንበላው ተለማመር ነው ይመስላል። እና ምቾት ይለያል። ኢማን ማለት ውስጣዊ ነገር ስለሆነ የሚረካው በመልበስ፣ ልብስ በመቀየር፣ ህንፃ በመስራት፣ መኪና በመቀያየር ኢማን አይሞላም አበደን። የጠላት ግንባታ ምንድን ነው? ይኸው ያዝነው ነው። የሚበላው የሚጠጣው የምንገነባበት ግልጥና ግልጥ እሱ ነው።
ላህ ራህማን ራሒም። አቶች እህቶች ዱዓ አድርጉላቸው ይቃ ማለት ነው። ሰላም اجتنبوا السبع الموبقات፣ ሰባት አጥፊ ነገሮችን ራቁ ይላሉ። ሰባቱን
የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋዶ የሚያቀራርበን ግርዶሹን ንዶ የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የአላህ ጸጋ የፍቅር አለ።
ራሂም። እንግዲህ ያው ባለፈውም ትንሽ ሙከራ ተደርጓል። ኢላ ሁላን ሲፈሩ ማለት ነው። መርሐባ። ያው የግጥሙ ርዕስ የሉቅማን ሱመዮች ወደፊት ቀጥሉ ይላል። የሉቅማን ሱመዮች ወደፊት ቀጥሉ፣ መልካምን ለመስራት ወደ ኋላ አትበሉ። ምንድነው ችልታው? ምንድነው ነገሩ? ጅህላን ለማጥፋት ስትመካከሩ ስትነጋገሩ፣ በቁርአን ተፍሲር በአቂዳ ትምህርት ስትመካከሩ ደስ ትላላችሁ። አሁንም ጠንክሩ፣ አሁንም ጠንክሩ፣ ልባችሁን አጽዱ፣ ፍቅርንም ጨምሩ። ያለፈውን ስራ እያስታወሳችሁ ያ ትብብራችሁ፣ ያ መልካም ስራችሁ፣ የገንዘብ ወጫችሁ፣ ደሞም ጨረታችሁ እኔን ያስገረመኝ ያ ትንሽ ኩርፊያችሁ፣ እኔ ቀድሜያለሁ ብላችሁ ጽፋችሁ ጨረታው አበቃ ድንገት ተባላችሁ። ለካስ ለዱንያ አይደል ለአኼራው ቤታችሁ። ፍቅራችሁ ይቀጥል ያመወደዳችሁ፣ ጠላታችሁ ይጥፋ በመጥፎ የሚያችሁ። በሉ ንቃችሁ ለፉት ምንስ ሊያደርጋችሁ። በሉ እንዳረሱት ያንን ስራችሁን፣ ያበላችሁትን ያጠጣችሁትን፣ ልምዳቸው እንዳይቀር ቋሚ ስራችሁን። እናንተን ጥበቃ ቆሟል በጉጉት ወራቱን በመቁጠር የቲሙም አዛውንት። ለገስ ለገስ አድርጉ እንዲገቡ ጀነት። ምንም ሳትሳሱ ከባለፈው በላይ ጨመር አድርጉበት። ያለፈው ትውስታ እንዴት ይረሳል? ያመልካም ስራችሁ ሁልጊዜ ይወሳል። መላው አገሪቱን ሁሉንም አዳርሷል። በካላላ ምድር የተሰራው ስራ ታሪክ እንዳይረሳው የተሰራው ስራ፣ እነዚያ ወንድሞች ያሉበትን ስፍራ ከኖሩበት ቦታ ተፈናቅለው መጥተው የሚያቸው ጠፍቶ የሚበሉት አጥተው የሉቅማን ሱመዮች የማያስችላቸው ልብስማ ለበሱ አስቤዛም ሰጥቷቸው። አሁንም ይደገም በሉ እንዳረሷቸው። እያንዳንዱ ቦታ በዝርዝር ብናየው ብዙ አጃኢብ አለ ሁሉም ሰው የሚያውቀው። በአቀስታ በሀርቡ ወረባቦ ያለው በቦሩ ገራዶ ቤኬ ሜዳ ገብተው በአፋር በስልጤው ጎጃም ተሻግረው እረ ስንቱ አለፈ እኔ ረሳሁት ብዙ የማያውቀው። ይህ ሁሉ ቦታ ኸይር የተሰራበት የሁሉም ሱመዮች አሻራ ያለበት ማንም የማይክደው ሁሉም ያመነበት አላህ ይገዛችሁ በሉ ቀጥሉበት፣ አላህ ይገዛችሁ በሉ ቀጥሉበት ይላል። ሰላም አለይኩም።
ማታለል፣ ሰው ማምታታት፣ ሰው መሸወድ በቃ እንደ ሐላል። ወላሂ አብዛኛውን ሰው እንግዲህ በራሱ ላይ ነው ማየት ያለበት። ድሮ እንዲህ ያሉ ነገሮች ሲመጡ ትንሽ ቅር ይለንና አስተግፊሩላህ እንኳን እንል ነበር። የለም አሁን ሐላል ነው ተባለ እንመስላለን። አጅነብያ ማየት፣ ሰው ማማት፣ መዋሸት ልክ እንዲህ ሐላሉ ነው።
አጅነቢያ መጨበጥ እንደ ሐላል ሆኗል። ታዲያ ከዚህ የበለጠ ምን በሽታ አለ? ማን ነው እስቲ አሁን አይኑን ከአጅነቢያ የሚጠብቅ፣ ምላሱን የሰው ክብር ከመንካት? المسلم أخو المسلم لا يظلمه ولا يحقره እንዳሉት ነቢዩ፣ ማን ነው ሙስሊም ወንድሙን ክብር የማይነካ፣ ሙስሊም ወንድሙን ለጥፋት የማይዳርግ? ቦታ አጥቶ እንጂ በጥቅሉ አሁን ያለንበት ወቅት እኔ ነፍሴ እኔ እኔ የምንልበት ወቅት ላይ ደርሰናል። ሰው ደግሞ እኔ እኔ ታለ አበቃለት። እነዛ ተቀዳሚዎቹ ግን ወዩእሲሩነ አላ አንፉሲሂም ነው ያለን አላህ ሲነግረን፣ ከራሳቸው እነዛን ይመርጡ ነበረ፣ ሌሎች ወንድሞቻቸውን ይመርጡ ነበረ። ታሪክ መቼም ሰምተናል። አንድ ጂሃድ ላይ 12 አሷባ ወርቆ ውሃ ጥም ይዟቸው ራብ ይዟቸው ትንሽ ነገር ተገኘችና ያ ያገኘው አምጥቶ ለመጀመሪያው ላይ ሲሰጠው እዛ አሳልፍለት ሲለው ደግሞ ለዛ ሲያሳልፍ 12ኛው ላይ ደረሰ። ያም ለዛ ሲል ያም ለዛ ሲል እዛ መጀመሪያው ላይ ሲደርስ ሙቶ አገኘው ይላሉ። አያችሁ፣ ተዛ አልፎ እዛ እስከሚደርስ ያኛው ሞተ። ወዩእሲሩነ አላ አንፉሲሂም ከራሳቸው ወንድሞቻቸውን ይመርጣሉ። ነን ወይ ታዲያ? እዚህ አካባቢ እንዲያው ዙሪያው ትንሽ ቀረብ የምንልበት ነገር አለን እኛ ጋር? አበደን የለም። ስለዚህ በጥቅሉ ቁርአኑም ሐዲሱን መናገሩ ሳይሆን ቆም ብለን በሽተኛ መሆናችን እንመንና ሐኪም እናገኝ ነው አጭሩ። ልል የፈለጉት ይሄ ነው። እንድንታከም ይሻላል። አላመመኝም ታልንም ደግሞ ሐኪም አናገኝምም መሻርም አንችልም። ስለዚህ ይሄ ስንቦጨብጭ ስንበላው፣ ስናወርደው፣ ስናዋርደው ቀንም ሌትም በሀሳብም ሳይቀር በሀሳብ ቆይ እሱ እንዲህ ሳላረገው ደግሞ እሱ ሰው ሆኖ ተኔ ይሄ ነው ያለውና በዚህ መልኩ ምን አይነት መሻር ነው የምንሽረው? አንሽርም። ሐቂቃ ይሄ ማለት እንግዲህ አንደውኑ በዚሁ ባለንበት እንቀጥል ሳይሆን ቆም ብለን በሽታችንን አውቀን መድኃኒቱን ወስደን መሻር አለብን። ይሄ ደግሞ ዱንያም አኽራም ስለሚያጠፋን ወደዛም መሄዳችን ስለማይቀር واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። ይቺ አያት ብቻ በቂ ናት። እንግዲህ ቅድም እንዳልኳችሁ መስማት ሳይሆን ላዳመጠ ሰው واتقوا ተጠንቀቁ፣ ፍሩ፣ يوما في اليوم ወደፊት ያለው ቀን ውስጥ የሚያጋጥማችሁን ፍሩ። ترجعون فيه إلى الله እንግዲህ ሌትም ይሁን ቤት ዘግተንም ይሁን መኪናም ላይ ሁነን የትኛውም ቦታ ሁነን ሰው ብቻ እንዳያየን ብለን ተሰትረናል ብለን የምንሰራት ስራ ሁሉ መዝገብ ላይ አለች። ምናልባት ተውበተን ነሱሃ አላህ ሰጥቶት አስፍቋት ካልሆነ በስተቀር ይሄ በእድሜያችን 15 ዓመት ተሞላን ጊዜ ጀምሮ ተዚች ዓለም እስከምንሄድ ድረስ የሰራናት ስራ አንድ በአንድ የምንናገራት ሁሉ ما يلفظ من قول إلا لديه رقيب عتيد ግራ ቀኝ እየጣፉብን መሆኑ ይታወቃል። ያን ደግሞ ትንሽ ፈርተን ደንገጥ ብለን ተውበት አድርገን አላህ ይቅርታ በለኝ ብለን አስፍቀን ተሆነ እሰየው፣ ካልሆነ ግን ይሄ ቀን واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت የሰራችውን እያንዳንዷ خيرا كان شر ትሞላለህ፣ ትሰጣለህ። ይህን አስበነዋል። አሁን ወንድሞች አብዛኛውን እንዲያው ይህን የምናስብበት ጊዜ ነበረን አለ ይሆን? ታለ አልሐምዱሊላህ። መቼም ሙሉ በሙሉ ማለትም ይቸግራልና አላህ ባሮች አሉትና ይህን ቀን ثم توفى كل نفس ما كسبت وهم لا يظلمون። አላህ አይበድልም፣ አይጨምርም፣ አይቀንስም።
ያልሰራውን ሰርተሃል አይልም፣ የሰራኸውን ደግሞ አይቀንስብህም። እንዲያውም ኸይር ተሆነ አضዓፈ ሙضاዓፋ የሚጨምር ጌታ ነውና እንደው ጌታችን ሐቂቃ አይገርማችሁም? እስቲ ለአላህ ብላችሁ ወደ እንዲያው ቆም ብለን በሐቂቃ እንየውና አላህ ይህን የምንተነፍሰውን ትንፋሽ፣ የምንበላው፣ የምንጠጣው፣ የምንለብሰው እንዲያው በስንቱ አላህ እያንከባከበን፣ የስተኽፉነ ሚነ ናሲ ወላ የስተኽፉነ ሚነላህ። የምንደበቀው ተሰው ነው፣ ከአላህ ግን መደበቅ አንችልም። ምን ወቅት ነው እስቲ ይህን ያሰብንበት ጊዜ አለን? ይህቺ የምናገራት አላህ እየሰማኝ ነው፣ እያየኝ ነው። ወንድሞች፣ በጥቅሉ አላሁ መዓና፣ አላህ ከኛ ጋር ነው። እንዴት? ቢሰምዒሂ ወበሰሪሂ ወዕልሚሂ፣ በሶስት ነገሮች እኛ ጋር ነው አላህ፣ በማየት፣ በመስማት፣ በእውቀቱ። በዛቱማ ከአርሽ በላይ ነው እያልን ነው እሱ በነገረን መሰረት። እንግዲህ እንደምታውቁት አንዳንድ ጊዜ አላህ ከአርሽ በላይ ነው ሲባል ስቅቅ የሚለው ሰው ሊኖር ይችላል። ወላ ዩነቢኡከ ምስሉ ኸቢር፣ እንደ አዋቂ የሚነግርህ የለም። አዋቂው ማን ነው? አላህ ነው። ስለ እሱ የሚያውቀው እሱ ነው። ነቢዩም ይሄን ቃል አስተላልፈዋል። ኧረ እንዴት ይሆናል አላሉ። ስለዚህ አላህ ከአርሽ በላይ ነው ሲባል ቅር እንዳይለን። ከአላህ በላይ እናውቃለን? ከነቢዩ በላይ እናውቃለን? አበደን። ስለዚህ ውስጣችን በደንብ ደሰስ እናድርገው። አላህ ከኛ ከሚፈልገው መልኩ ነን ወይ እየተንቀሳቀስን ያለነው? ስንት በአንድ ቀን ብቻ የምናጠፋው ጥፋት አላህ ባይሆን መኖር አንችልም ነበር። ሐሊሙ ጌታ ባይሆን መኖር አንችልም ነበር። ሐቂቃ እንዲህ አሁን አንድ ባለውለታ አያስጨንቅም? እንኳን ኻሊቀ ሰማዋት ወልአርድ፣ ሰማይ መሬት የፈጠረ ጌታ አይደለም። እንደ አንዲት 100,000 ሻያችን እንዳው ይችን የሸገረ ቦታ አውላት ብሎ የሚለኝ ሰው አጠገብ ያን ሰው ሁልጊዜ ነው ትዝ የሚለኝ፣ ሁልጊዜ። ይሄ አላህ ግን መጃነን ስለሆነ ስላልከፈልንበት ቦታ አልሰጠነውም እንጂ እንዳልኳችሁ ቅድም ትንፋሻችን፣ መብላታችን፣ መጠጣታችን፣ እንቅልፋችን፣ የበላነው ደግሞ አላህ ባስቀመጠው መዘወርት ተጠራርቶ ሳያስቸግረን መውጣቱ የአንዱ ቀን ብቻ ውለታ ይበቃ ነበር። አላህ አንድ ጊዜ አላህ ይርሐማቸውና ሼኻችን ሼኽ አደም ሙሳ ሰማሁት። ሰውየውን ስማቸውን ረሳሁት። ተወረሂ በኖ አሉ። ትልቅ ሼህ ናቸው። ታሞ መጡና እዚህ ሆስፒታል ገቡና ሽንታቸውን ዘግቷቸው ላያቸው ሄድኩኝ አሉ። እዛ በደረስኩበት አጋጣሚ አሉ ዶክተሩ 2000 ክፈሉና አስተነፍሳችኋለሁኝ አለ አሉ። እኔም እያየኋቸው አሉ እንባቸው ዱብ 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 አለ ሸህየው አሉ። ዶክተሩ ደነገጠ። ያ ሼኽ ብሩ በዝቶብህ ነው አላቸው። አይ አይደለም፣ አንተ ለዚች ለአንድ ደቂቃ ወይንም ለዛሬዋ ቀን ይህን ሽንት እንዲወጣ ለማድረግ 2000 ስትጠይቀኝ በሐያቴ ሙሉ አላህ አንድ ቀን ሳይጠይቀኝ ክፈል ቢለኝ ምን አረገው ነበር የሚለው ትዝ ብሎኝ ነው ያለቀስኩት አሉ ብለው ተሻዲም ነው የሰማሁት። ይሄን ልብ በሉ ለአላህ ብላችሁ፣ እኛ አላህ ለእኛ እየዋለ ያለውን ውለታ እስቲ ልብ በሉ። አንዳንዳችንማ ትንሽ የተሻለ ነገር ያገኘን ጊዜ ተኔ ውጭ ሌላ ሰው የለም የምንልበት አጋጣሚ አለ።
አንድ የተሻለ መኪና ተቀየረ፣ ትናንት አብሮ ነበረውን ጓደኛው ሰላም ለማለት የሚጠየፍ ሰው ይመጣል። አንድ ደህና ህንፃ ተሰራ፣ ከዛ በኋላ ይቀየራል። ኩራት የአላህ ብቻና ብቻ ናት። እኔ ለማለት የሚገባው እሱ ብቻና ብቻ ነው። ሌላ ሁሉም ታህተ የዲሂ ከሱ ቁጥጥር ስር ስለሆን ማንነታችንን እንወቅና አላህ አርሐሙ ራሒሚን የሆነው ጌታ ይህን ሁሉ ጥፋት እያጠፋን ውሎ ማሳደሩ፣ የተውበት ጊዜ መስጠቱ፣ ሐሊም የሆነ ጌታ እያንከባከበ መሆኑን ልንገነዘበው ይገባል። ግን በዚህ መልኩ እየያዘን እኛ አሁንም የምንጨምር ከሆነ واتقوا يوما ترجعون فيه إلى الله፣ ወደ እሱ ወደ አላህ የምትመለሱበትን ቀን ተጠንቀቁ እያለ ነው አላህ። ማን ይንገረን ከዚህ በላይ ወንድሞች? ይቺ ቀን ደግሞ ዛሬ ትሁን ነገ ትሁን ምንም የምናውቀው ነገር የለም። በሐቂቃ አቅርበን እንውሰዳት። እንግዲህ እኔም የምናገረው እናንተም የምታዳምጡት ለመጠቀም ከሆነ ከዚህ ከተቀመጥንበት ሳንነሳ ሳንወጣ ይህን አሁን እስካሁን ደሰስ ያደረግነውን በሽታችንን እንየውና አሁን ተውበት እናድርግ። ምንም ጥርጥር የለውም አላህን የሚያስቆጣ ስራ እየሰራን ነው። ቅድም ያልኳቸው ጠቃቀስኳቸው ነገሮች አላህ አልፈቀደልንም። ሸፍተን እምቢ ብለን ነው እየሰራን ያለ ነው። ከዛማ አልፎ የሰው ገንዘብ የሚሰርቅ፣ ዝሙት የሚሰራ፣ ሶላት የማይሰግደውማ እሱ ደግሞ እዛ ላይ የተከመረ ነው፣ የባሰ የባሰ ነው ደግሞ ያ። ስለዚህ ሙስሊም ማለት እንደው ናዲር እንኳ ይገኝ እንጂ ልክ እንደ ሐላል አላህ የከለከለውን ሐራሚ ሁላችንም አንድ አይነት ሆነን እየሄድን አላህ ተላይ የበላውን ዝናብ አለማዝነቡ ቻይ ጌታ ስለሆነ ነው። ስለዚህ ነቱቡ ኢለላህ አልሐምዱሊላህ ተቆጥሮ አልቅም። አይባችን ብዙ ነው። ሳትሩ ጌታ ደግሞ ቻይ የሆነው ጌታ ደግሞ ችሎናል። ግን የሚችለን አንዳንድ ጊዜ የምንታለልበት አጋጣሚ አለ። ይኸው ይህን ሁሉ እየሰራን አላህ ዝም ስለሚለን አላህ ገፉር ራሂም ነው እንላለን። በዛው ልክ ደግሞ ሸዲዱ ሊቃብ መሆኑን መገንዘብ የግድ ይለናል። ቅጣቱ የከፋ ጌታ መሆኑንም ልንገነዘበው ይገባል። ልንፈራው ይገባል። ያ መለስ ልንል ይገባል። ተውበት ልናደርግ ይገባል። በዚህ አጋጣሚ አንዳንድ ጊዜ በተለይ ደግሞ ወደኛ አካባቢ እንደ አነበብን ቀራን የምን ሰዎች ደግሞ ዲን ይመስልና ይገባና እንቦጫበጫለን። ስለዚህ ይሄ የተውበት በር ክፍት ስለሆነ ይችን ቀን ደግሞ መሄዳችን ሁላችንም ስለማይቀርልን ከ15 ዓመት ጀምሮ እስካሁን እስካለን ድረስ የሰራናትን ስራ መዝገብ ላይ መሆኑን ተገንዝበ ነው አላህ ከማንም በላይ አዛኝ የሆነ ጌታ ነው። ልናቀው የሚገባው ከማንም በላይ፣ ከማንም በላይ ማለት ለሰው ልጅ አዛኝ ከእናት የበለጠ የለም። አላህ ደግሞ ከእናት በላይ ለሰው ልጅ ያዝናል። ይሄ ግልጥና ግልጥ ነው። ለዛ አንድ ቀን ነቢዩ ዓለይሂ ሰላቱ ሰላም ዘመቻ አካባቢ ላይ ሴትዮዋ ተማረከችና ወደ ግራም ወደ ቀኝም በጣም ስትበር አዩዋት። ተገረሙና ተመለከቷትና መጨረሻ ላይ ልጇ ጠፍቷት ነው። ልጁን ብድግ አድርጋ እዚህ ልቧ ላይ እቅፍ አደረገችው። ከዛም ምን አሏቸው አሷቦቻቸውን? አያችኋት? አሁን ይቺ ሴት እንዲህ የተንገበገበች ልጅ እሳት ላይ ጣይ ብትባል ትጥል ይመስላችኋል? ኧረ አትጥልም፣ እናት ናትና አትጥለውም አሉ። الله أرحم من هذه المرأة፣ አላህ ከዚህ ሴትዮ የበለጠ ለባሮቹ ያዝናል። አያችሁ እንግዲህ ነቢዩ በነገሩ መሰረት አላህ ከወለደችኝ እናት እንደሚያዝንልኝ ነው የገለጡልን። ሁላችንም ይሆን። ስለዚህ ይሄ ስለሆነም ነው ይሄን ሁሉ ደባ እየሰራን ይሄን ሁሉ ወንጀል እየሰራን ውሎ የሚያሳድረን አዛኝ ስለሆነ ነው። እያባበለን ነው። ተመለሱ።
የሚገርም ጌታ ነው። ወላሂ የሚገርም ጌታ ነው። ما عرفناه حق معرفته፣ የሚገባው ማወቅ አላወቅነውም። በደቂቃ ሁሉም ነገር መስራት የሚችል ጌታ ግን እያባበለን ነው። ብትሳሳት በዚህ ተመለስ፣ ጊዜ እየሰጠን ነው። ያቺ የተወሰነችው ቀን የደረሰ ዕለት ግን ቅድም ወዲያነው መመለሳችን ነው። واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። ይህን እናስታውስ። ስለዚህ ለነገ ማንቀጥር፣ ነገ መድረሳችን የምናውቀው ነገር የለም። አሁኒቱ ተውበተን ነሱሃ አላህ ይወፍቀን። ነቱቡ ኢለላህ። አይታወቅም፣ አላህ ሊቀበለን ይችላል። ትናንትም አምቻለሁ፣ ውለታም አምቻለሁ፣ ዋሽቻለሁ፣ ዛሬም ያው ነው፣ ነገም እደግመዋለሁ አይደለም። ላልመለስበት ብለህ ቁርጥ አድርግ፣ የዛሬው ይሄዳል፣ ይታበሳል። ለነገው ደግሞ እንዳትመለስ ቁርጠኛ መሆን ነው መድኃኒቱ። በቃ እስቲ በዚህ መልኩ እንሞክረው። ያ አላህ፣ በዚህ መልኩ ይህን መተማማቱን መጣላቱን ነፍስ እኔ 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 መባባሉን እንቶ ወንድሜ ይቀርማል ተኔ እሱ ይሻላል የሚል ባህሪ እንላበስ ሁላችንም። ምናልባት ብዙ እማቸው ወንድሞች ዑለማዎች እያየሁ ነው። እኔ ብቻ ጊዜውን መውሰድ የለብኝም። እኔ ሐቂቃ ያው ቅድም ኡስማን እንዳለው መቼም ወደዚህ ስንገባ እንደገና አላህ ያነቃናል እንጂ ራሴ በጣም አሞኝ አልልም ብዬ ነበረ። አልሐምዱሊላህ ለእኔም ኸይር ነው። ይችን ያህል መተንፈሴ ባይሆን ይችን የተነፈስኳትን እባካችሁ ውሰዷት፣ ተጠቀሙባት። እኔም እንደተናገርኩት ተጠቃሚ አላህ አድርገን። እንዳው የአኸራ ብልጥ ብንሆን ምን አለ የዱንያ ብልጥ ከምንሆን። ይቺ እንደማታዋጣን እያወቅን የዱንያ ብልጦች አንሁን፣ የአኸራ ብልጦች እንሁን። ያጠፋነውን አልሐምዱሊላህ መስመሩ በሩ ክፍት ነው። ወደ አላህ ተውበት አድርገን እስቲ ከዚህ በኋላ ላለው ሀያት እንኳ ጥሩ እንሁን። ተኔ እሱ ይብሳል ተኔ የሚለውን ሐሳብ ሁላችንም እንውሰድ። እንግዲህ ያው እንዳልኩትም ብዙ ሰዎች ብቅ ብቅ እያሉብኝ ነው። ከዚህ በላይ ማለፍ አልችልም። አላህ ተናግሮ ሰምቶ ከሚጠቀሙት አላህ ያድርገን። ወቢላሂ ተውፊቅ ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አላሁ አክበር። ቅድም ተናግሬያለሁ። የዑለሞቻችን የራስ ምታት መድኃኒት ምንድን ነው አልኩኝ? የአላህን ቃል ዳዕዋ ሲያደርሱ ራሳቸውን ሁሉ ይሻላቸዋል። ሻህ አህመድ ጎሮ ገና ሲወጡ ራሳቸውን ሲይዙ አይታቸዋል። በጣም አሟቸው ነበር። ነገር ግን አረ እንደው ሰዓቱ ሄደብኝ ብዬ ማስቆም እኮ አልቻልኩም። ምክንያቱም ንግግራቸው በጣም ይጣፍጣል። ሁላችሁም ሰዎች ደግሞ ሳያችሁ ተመስጣችሁ ነበር የምታዳምጡት። ስለዚህ አልሐምዱሊላህ ዑለሞቻችን አላህ ይጠብቅልን። ለሼክ አህመድ መሐመድ ጠይብ አንድ ጊዜ ሞቅ ያለ ተክቢር ያስፈልጋቸዋል። አላሁ አክበር፣ አላሁ አክበር። ኢንሻአላህ ዛሬ የተለያዩ ዑለሞቻችን እየጋበዝን ዳዋ የምታዳምጡበት ፕሮግራም ነው። ከአዲስ አበባ የመጡ ወንድሞችም ደርሰዋል። ኢንሻአላህ ሉቅማን ሀገር አቀፍ የልማት ማህበር፣ የበጎ አድራጎት ማህበር ሐቂቀትን በጣም ብዙ ስራዎችን ሰርተዋል። መክፈቻ ንግግር እንኳን እንግዶቻችን ሲመጡ እንኳን ደህና መጣችሁ ካሉልን በኋላ ሰብሳቢው ስለ ሉቅማን በደንብ እናወራለን። ኢንሻአላህ በደንብ እንነግራችኋለን። ዛሬ እናንተን የፈለግነው ዳዕዋችንን ሰምታችሁ ይዛችሁን እንድትሄዱ ብቻ ነው። ለዚህ ሙስጠይም ናችሁ አይደል? ኢንሻአላህ ኢንሻአላህ በሉ እስቲ በእጃችሁ። አላሁ አክበር፣ አላሁ አክበር። አሁን ደግሞ የትናንትናው መጅሊስ አልቆ አዲስ ምርጫ ተካሂዶ ትናንትና ምርጫ ተረጋግጧል በህዝብ። የትናንትናው ከዚህ በፊት የነበረው መጅሊስ ከላይ ወደታች የመጣ ሹመት ነበር። አሁን ደግሞ ከታች ወደ ላይ።